ሰላም ጤና ይስጥልን ውድ የሙለር አፕ ቤተሰቦችና ተከታታዮች፣ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት የስልካችሁን ባትሪ የሚቆጥብላችሁ ምርጥ application ሲሆን በመጀመሪያ ግን አንድ ነገር ላሳውቃችሁ እወዳለሁ። ይሄ ምንድነው? ቻናሌ ከዚህ ቀደም ሙሌ አፕ እንደሆነ ይታወቃል። እናም በዚህ በሙሌ አፕ ብዙዎቻችሁ search አድርጋችሁ ልታገኙ አልቻላችሁም። ይሄ ምንድነው? በምንድነው ምክንያቱ? እንደኔ አይነት ቻናሎችና ቪዲዮዎች ብዙ ከኔ ቀድመው የከፈቱ ስላሉ ቻናሌ ከነሱ በታች ማለትም ፈልጋችሁ ራሱ ላታገኙ ትችላላችሁ። እናም የግድ የቻናሌን ስም ልቀይር ተገድጃለሁ። እናም የቻናሌን ስም ወደ ሙለር አፕ ቀይሬያለሁ። እናም በዚህ በአዲሱ ስሜ ማለትም አሁን በቀየርኩት በሙለር አፕ ወዲያው ቻናሌን በፍጥነት ታገኙታላችሁ። እናም ለቻናሌ አዲስ የሆናችሁ ቻናሌን እዚህ ጋር ሙለር አፕ ብላችሁ search በማድረግ የሚመጣላችሁ አንደኛ ላይ የሚመጣላችሁ ቻናል የኔ ነው። ይኸው እዚህ ጋር እንደምታዩት አንደኛ ላይ የሚመጣላችሁ የኔ ነው። እናም እሱን በመክፈት እና እዚህ ጋር የምትመጣላችሁን በቀይ የተጻፈችውን subscribe የምትለዋን አንዴ በመንካትና ቪዲዮዎችን ሰርቼ ስለቅ ወዲያው በፍጥነት በ notification መልክ እንዲደርሱት አንዴ ደውል ምልክቷን በመጫን ቤተሰባችን መሆን ይችላሉ። እና ወደ ዛሬው ትምህርታችን ስንመጣ በመጀመሪያ እንደገለጽኩት የስልካችሁን ባትሪ በማይታመን ሁኔታ የሚቆጥብላችሁ application ሲሆን ይሄም የ application ኑ ስም PicsOff ይባላል እና Play Store ላይ እናገኘዋለን። እና Play Store ላይም ካላገኛችሁ link ኡን description box ላይ አስቀምጥላችኋለሁ። ግን Play Store ላይ እንገባና PicsOff ብላችሁ search ብታደርጉ አንደኛ ላይ ታገኙታላችሁ። እናም Play Store ላይ ገብተን PicsOff ብለን እንጽፋና ይኸው እንደምታዩት PicsOff ብለን እንጽፍና search ስናደርግ አንደኛ ላይ የሚመጣላችሁ ይሄ እሱ ነው። እና እንከፍተውና እኔ እዚህ ጋር download አድርጌ ስለነበር ለእናንተ install የምትል ትመጣላችኋለች። እናም እሷን install በማድረግ application መጠቀም ትችላላችሁ። እናም ወደ application ኑ እንገባለን። እና application ኑ ይኸው እንደዚህ ነው የሚመጣላችሁ። ይሄ application ኑ ይሄ ነው እና እንከፍተዋለን። እና ይሄ application ኑ እንደዚህ ከፍቶልናል። ይሄ application ምርጥ ባትሪ ቆጣቢ application ነው። እና እዚህ ጋር የሚታዩ አራት ጠረዞች አሉ። እነዚህ ምንድነው? ይሄ application የባትሪያችንን እንዴት ነው save የሚያደርገው? ስልካችን ሲመረት እዛ እንትን የሚባል density የሚባል ነገር አለ። Pixel ማለት ነው። Density እሱ ምንድነው? Pixel ኡ እነሱ ሲሰሩ ለስልካችን ተመጣጣኝ የሆነ pixel መርጠው ነው እንትን ስልካችን የሚሰሩት። Pixel ማለት ይሄ የስልካችን ጥራቱ quality ው የ screen ኣችን ማለት ነው። እናም ይሄ application ምንድነው የሚያደርገው? እሱ pixel በጣም ከበዛ የስልካችንን ባትሪ ስለሚበላብን ይሄ application ይሄን pixel ኡን በመቀነስ እናንተ በፈለጋችሁን መጠን መቀነስ ትችላላችሁ። እናሳያችኋለሁ። እሱን መጠኑን በመቀነስ ባትሪያችሁን save ያደርግላችኋል ማለት ነው። እናም እዚህ ጋር እነዚህ አራቱ ሰንጠረዦች ጠረዞች ምንድን ናቸው? ይሄ በ horizontal መልኩ፣ በ vertical መልኩ የስልካችሁን density ማለትም pixel ኡን ልቀነስ ነው የሚለው እና ሁለተኛው ደግሞ በ horizontal መልኩ፣ ሶስተኛው ደግሞ በ vertical ም በ horizontal መልኩ። ይሄ ምንድነው? ስልካችሁን ወደ ጎን ቀጥታ density ውን ማለትም pixel ኡን ልቀንስ ነው የሚለው። እና እሱ ይሄ ሶስተኛ አማራጭ የሚገርም አማራጭ ነው። ምክንያቱም ወደ ጎን ካደረገባችሁ ወደ ጎን ብቻ ያለውን screen በመቀነስ ለእይታ አስጠሊታ ነው የሚያደርገው። ወደ ቀጥታም ብታደርጉ እንደዛ ነው የሚያደርገው። ግን ሶስተኛ አማራጭ ወደ ጎንም ወደ ቀጥታም ስለሆነ በጣም አሪፍ ነው። እሱን ተጠቅሙ ላለው። እናም እዚህ ጋር density የሚል አለ። እሱ ይኸው እዚህ ጋር እንደምታዩት ይሄኛው እንትን density ነው። እንዴት ነው የስልካችሁ ባትሪ save ላድርግ፣ ምን ያህል density እና pixel ልቀነስ ነው የሚለው። እሱም እዚህ ጋር እንደምታዩት 50 per save 50% ነው የሚለው። እዚህ ጋር ደግሞ consume 50% ነው የሚለው። እና ይሄ መሀል ላይ ከሆነ 50 በ50 መጀመሪያ ከምትጠቀሙት ይልቅ እና እንዴት 50 በ50 save ያደርግላችኋል። እሱን ትቀንሱታላችሁ፣ በፈለጋችሁ ማድረግ ትችላላችሁ። እናም እሱን እኔ እስቲ በ33 አድርጌ ይኸው እዚህ ጋር እንደምታዩት save 33 ነው የሚለው። ከዛን እዚህ ጋር enable filter የሚል አለ። እሷን አንዴ click እናደርጋታለን። ይኸው እንደምታዩት ስልኬን የ screen ኑን ጥራት በመቀነስ ከአሁን በኋላ ይኸው የባትሪ ቁጠባ ስራውን ጀምሯል ማለት ነው። እና ይኸው enable ስታደርጉት የ screen ን ጥራት በመቀነስ battery saver ኡን ጀምሮታል። እሱን ከፈለጋችሁ አሁን እዚህ ጋር save 33% ነው። እሱን በመጨመር እስከ 50 ምናምን ማድረግ ትችላላችሁ። ይኸው 50 ሳደርገው screen ኔን ይቀንሳል ማለት ይኸው አሁን 50 አደረኩ ማለት በቃ ስልኬ በፊቱ ይልቅ 50% ያህል save ያደርግልኛል ማለት ነው። እና ወደ ሁለተኛው አማራጭ ስለ application ኑ ስንሄድ night filter የሚባል ነገር አለ።
እዚህ ጋር ይሁን እንደምታዩ ሁለተኛ አማራጭ night filter ይላል። ይሄ ምንድነው? ብዙዎቻችን እናውቃለን። Color ለአይናችን የስልካችን color መጥፎ ስለሆነ ይሄ application ምን ያደርጋል? የስልካችንን color ወደ ይኸው እዚህ ጋር እንደምታዩ red፣ green እና blue አለ። ወደ እነዚህ color ኦች በመቀየር ለአይናችን ብዙ ሰዓት ብንጠቀምም ራሱ ይሄን ያህልም ከበፊቱ ይልቅ እንዳንጎዳ ይከለክልናል። እናም እሱን የፈለጋችሁትን color ማድረግ ትችላላችሁ። እኔ red ኡንና green ኡን አጥፍቼ እስቲ በ blue ላሳያችሁ። ይኸው blue ይሄን ያህል ጨምሬያለሁ። Capacity ን በነበረበት ቦታ ይሁን። እናም enable ለማድረግ እዚች ጋር on እና off ምትላለች። ይኸው እዚች ጋር እንደምታዩት ከላይ ላይ on፣ አሁን off ነው ያለው። On እናደርገውና ቅድም enable እንዳደረግነው ከታች enable filter ምስሏን አንዴ ስንነካ ስልካችን ይኸው ወደ blue color ስለመረጥኩት blue አድርጎታል ማለት ነው። እናንተ የፈለጋችሁን capacity መጨመር መቀነስ ትችላላችሁ እንደፈለጋችሁት capacity ውን። ግን color ኡ capacity ውን ስትጨምሩ ለአይናችሁ በጣም አሪፍ እያደረገላችሁ ነው የሚሄደው። እናም ወደ black filter እንሄዳለን። Black filter ይኸው እዚች ጋር ያለችውና black filter የምትለው እቺ ምንድናት? ስልካችን wallpaper፣ የስልካችን የምንጠቀመው wallpaper በ12% ያህል ባትሪያችንን consume ያደርግብናል። እና ይሄ wallpaper የምንጠቀመው አይነት እያንዳንዱ wallpaper ለባትሪያችን አዳጋች ነው። እናም ይሄ enable black wallpaper እና ካልነው ምንድነው የሚያደርገው? መቼም እናንተ ብትቀይሩ ራሱ ይሄ application በራሱ wallpaper ኡን ወደ black ነት ይቀይረዋል። ይሄ black wallpaper ምንድነው የሚያደርገው? ለስልካችን 12% ኡን ያህል battery life save ያደርግልናል ማለት ነው። እናም እሷን enable ለማድረግ እዚች ጋር off ያለችውን on እናደርገዋለን። ከዛ በኋላ ቀደም enable filter እንዳለው enable እናደርገዋለን ማለት ነው። እና enable ስናደርግ ይኸው ስልኬን wallpaper ኡን ወደ black ነት ይቀይርና ስራውን ጀምሯል። በቃ ይሄን black wallpaper ስንጠቀም ስልካችን 12% ኡን ያክል save ያደርግልናል ማለት ነው። እና ወደ አራተኛው አማራጭ ስንሄድ Flip and Pocket የሚል አለ። ይሄ ምንድነው ካላችሁኝ Flip and Pocket ስልካችንን አንዳንዴ brightness እንደሚባል እናውቃለን። ስልካችን በርቶ ሲቀመጥ አንዳንድ ጊዜ የተጠቀምን እያነበብን ማታ ልንተኛ እንችላለን፣ ወይ ደግሞ ሰው ስልካችን የተጠቀምን እያለ ሰው ስናገኝ ስልካችን ሳናጠፋ ኪሳችንን ስንከት ያ screen እየበራ ከተቀመጠ የስልካችሁን ባትሪ በጣም ይበላባችኋል። እና ይሄ application ምንድን ነው የሚያደርገው? የስልካችን proximity sensor የሚባል አለ። እሱን በመጠቀም ኪሳችሁን በምንከትበት ሰዓት ጨለማውን ተገን አድርጎ፣ ይቅርታ፣ ጨለማውን በመጠቀም proximity sensor ኡ ሲጠፋ ራሱ screen ኣችን ያጠፋልናል ማለት ነው። እሱ እንዲሆን ከፈለገን እዚች ጋር enable Flip and Pocket ምትሏን on እናረጋትና ስልኬን አሁን ኪሴ ውስጥ ከከተትኩ ጨለማውን ማለትም ኪሴ ውስጥ ብርሃን ስለሌለ proximity sensor ተጠቅሞ ስልኬን ያጠፋልኛል ማለት ነው። ይሄም በጣም ለስልካችን አሪፍ ነው እና application ኑ በራሱ ይሄን ነገር ያርግልኝ የምትሉ ከሆነ፣ ምክንያቱም እናንተ ራሳችሁ ይሄን application ከተዋችሁት ራሱ ገብቶ save እንዲያደርግ ከፈለጋችሁ፣ ራሱን እንዲቆጣጠር ከፈለጋችሁ option ኑ ይኸው እዚች ጋር option ምትላለች። እሷስ በመግባት እዚህ ጋር አራተኛው ጠፍቶ ነው ያለው። Enable auto if low battery 30%፣ ከ30% ካለፈ ይሄን ነገር application ኑን ራሴ ልክፈተው automatically ነው የሚለው። እሱን አንዴ በመንካት on እናደርገዋለን። ይሄው እንደምታዩት አሁን ሁሉም on ሆኖ ነው ያለው። ከዛ በኋላ on በማድረግ ይሄን application በራሱ automatically እንዲጠቀም ያደርጋል ማለት ነው። ከዛ በኋላ ይኸው application ኑን ጨርሰናል። ይሄን የዛሬው application ይሄን ይመስላል። ምርጥ application ነው። የስልካችሁን ባትሪ በማታምኑት ሁኔታ በጣም save ያደርግላችኋል ማለት ነው። ከዛ በኋላ ይሄ የእናንተ ሁኔታ ብቻ አይወስነውም። ይሄ application ምንድን ነው የሚያደርገው? እኔ ያልኳችሁ ነገሮች በማድረግ ነው save የሚያደርገው። ግን የእናንተም ጥረት ያስፈልጋል እና የእናንተ የስልክ አጠቃቀማችሁ በጣም ይወስናል ማለት ነው። ከዛን የእናንተ የስልክ አጠቃቀማችሁን ካስተካከላችሁ ስልኩ በጣም መጨናነቅ የለበትም ምናምን። ከዚህ application ባሻገርም የእናንተ ጥረት ያስፈልጋል። እናም ጓደኞቼ የዛሬው ትምህርት ይሄን ይመስላል። አሁንም ቻናሌን subscribe ያላረጋችሁ subscribe አድርጉልኝ እና የምለቃቸውን ቪዲዮዎች like፣ comment እና ለጓደኞቻችሁም ጠቃሚ ነው ብላችሁ የምታስቡ ከሆነ share ማድረግ አትርሱ። እናም ለሁላችሁም ሰላም፣ ጤና፣ ፍቅር ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።
It's caught in the crossfire.